ሰላም ጤና ይስጥልን ውድ የተዋህዶ ሚዲያ ማዕከል ቤተሰቦቻችን፣ ይህ ድምፀ ተዋህዶ መረጃዎችን ወደ እናንተ የምናቀርብበት ሰዓት ነው። ከመረጃዎቹ ጋር አሸናፊ ደሳለኝ። 8 ኦርቶዶክሳውያን ማንነታቸው ባልታወቀ በታጠቁ ጽንፈኛ ኃይሎች ተገደሉ። በምስራቅ ሸዋ ሀገረ ስብከት በሎሜ ወረዳ ቤተ ክህነት በሙዳ ቅዱስ ገብርኤል አጥቢያ 8 ኦርቶዶክሳውያን በግፍና በጭካኔ ለጊዜው ማንነታቸው ባልታወቁ በታጠቁ ጽንፈኛ ኃይሎች በግፍ መገደላቸው ተገልጿል። በሙዳ ስንቄ ቀበሌ በሙዳ ቅዱስ ገብርኤል አጥቢያ የሚገኙ ኦርቶዶክሳውያን ክርስቲያኖች የታጠቁ ኃይሎች ቅዳሜ መስከረም 18 ቀን 2017 ዓ.ም ሌሊት ከቤታቸው በመልቀም ይዘዋቸው የሄዱ ሲሆን ጀቢሳ በሚባል አነስተኛ ወንዝ ስር በግፍ የሰማዕትነት ጽዋ እንዲቀበሉ አድርገዋቸዋል። በቦታው የደረሰው የኢፌዴሪ ሀገር መከላከያ ሰራዊት አስከሬናቸውን በክብር በማንሳት በቅዱስ ገብርኤል ቤተ ክርስቲያን አሳርፏቸዋል። የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጎርጎርዮስ በክስተቱ የተሰማቸውን ሐዘን ገልጸው በሀገረ ስብከቱ እየተበራከተ የመጣውን የንጹሐን ግድያን በማስመልከት ከሚመለከታቸው የምስራቅ ሸዋ ዞን አስተዳዳሪዎችና ከዞኑ የጸጥታ መዋቅር ጋር ሰፊ ውይይት ያደረጉ ሲሆን ለአካባቢው ምዕመናንና ለአደጋ ተጋላጭ ናቸው ተብለው በሚታሰቡ ቦታዎች ሁሉ ጥበቃና ከለላ እንዲደረግ በአጽንኦት ጠይቀዋል። የዞኑ አስተዳደር የዞኑ የጸጥታ መዋቅር ይህ ዜና ከተሰማበት ጊዜ ጀምሮ ለዞኑ የጸጥታ ኃይል ስምሪት በመስጠት በአካባቢው የሚገኙ የጸጥታ ኃይሎችን ለጊዜው በማሰር የማጣራት ስራና በአካባቢው የኦፕሬሽን ስራ እያካሄደ መሆኑን ተገልጿል። ብፁዕነታቸው ከዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ አንድነት ገዳም አባቶች ግድያ ጀምሮ ያለ እረፍት ከሚመለከታቸው የፌዴራልና የክልል እንዲሁም የዞን አመራሮች ጋር ሰፊ ውይይት እያካሄዱ ይገኛሉ። በሀገረ ስብከቱ ከከተማ ወጣ ባሉ አካባቢዎች እየተፈጸመ የሚገኘው በደልና ግፍ ታሪክ ይቅር የማይለው በመሆኑ የሚመለከተው ሁሉ ለሰላም ጠንክሮ እንዲሰራና ይህን መሰል ድርጊት ያለ ርኅራኄ የሚፈጽሙትን መቃወምና ድርጊቱን ማውገዝ የሚገባ ሲሆን የምስራቅ ሸዋ ሀገረ ስብከትም ሕይወታቸውን ላጡ ክርስቲያኖች ነፍሳቸውን በአጸደ ገነት እንዲያሳርፍ በመመኘት ለቤተሰቦቻቸውና ለመላው ኦርቶዶክሳውያን መጽናናትን ተመኝቷል ሲል የሀገረ ስብከቱ ሚዲያ የሆነው ሐመረ ተዋሕዶ ሚዲያ ዘግቧል። በባህር ዳር ሀገረ ስብከት ሊቀ ሊቃውንት ስምዐኮነ መልአክ ሲያስተምሩበት የነበረው ጉባኤ ቤት መበተኑን ደቀ መዛሙርቱ ገለጹ። በባህር ዳር ሀገረ ስብከት የአራቱ ጉባኤያት ማስመስከሪያ የሆነውና ሊቀ ሊቃውንት ስምዐኮነ ሲያስተምሩበት የነበረው ጉባኤ ቤት አደጋ እንደተጋረጠበት ደቀ መዛሙርቱ ለተዋሕዶ ሚዲያ ማዕከል ገልጸዋል። የባህር ዳር ሀገረ ስብከት ጽሕፈት ቤት መንፈሳዊ ኮሌጅ በመክፈት ሰበብ የጉባኤ ቤቱን ቦታ ቀምቶ ደቀ መዛሙርቱን ካለፈው ዓመት ጀምሮ እንዲቀነሱ መመሪያ ሰጥተዋል በሚል ዓመቱን ሙሉ የኮሌጁን ኃላፊዎች ተደርገው በተሾሙ ሰዎች ደቀ መዛሙርቱን የማዋከብ ስራ ሲሰራ መቆየቱን ጨምረው ገልጸዋል። የኮሌጁ ኃላፊ ሆነው በተሾሙት ግለሰቦች በምግብ መመገቢያ አዳራሽ ሳይቀር ጥበቃ አቁመው በገዳም ያልተለመደ ስራ አምጥተው ቤተ ክርስቲያን ውስጥ የስስት መንፈስ ለማስረጽ እየሰሩም ተመልክተናቸዋል ሲሉም አክለው ደቀ መዛሙርቱ ገልጸዋል። በተጨማሪም በዚህ ዓመት ምንም አይነት ደቀ መዝሙር መቀበል እንደማይችል ለጉባኤ ቤቱ መምህር መመሪያ መተላለፉን የጉባኤ ቤቱ መምህርና ደቀ መዛሙርት ገዳሙን በማልማት ለገዳሙ ትልቅ አገልግሎት ሲሰጡ ሀገረ ስብከቱ ምንም ድጋፍ ሳያደርግ ከመቆየቱም በላይ ብፁዕ ሊቀ ጳጳሱ መጥተው እንኳን ለመጎብኘት ጊዜ እንዳልነበራቸው ነው ደቀ መዛሙርቱ የገለጹት። በአሁኑ ወቅት ደቀ መዛሙርቱ በግፍ መባረራቸውን፣ ሊቀ ሊቃውንት ስምዐኮነ መልአክም መሰደዳቸውን ከደቀ መዛሙርቱና ከሌሎች እማኞች ለማረጋገጥ ተችሏል። በጉዳዩ ላይ ማብራሪያ እንዲሰጡን የሀገረ ስብከቱ ጸሐፊና ተወካይ ዋና ስራ አስኪያጅ እንዲሁም የኮሌጁ የቦርድ ሰብሳቢ የሆኑት መልአከ ብርሃናት ፍስሐን የጠየቅን ሲሆን አሁን እየተባለ ያለው ነገር ሁሉ ፈጽሞ ሐሰት እንደሆነ ለደቀ መዛሙርቱ ሁለት መምህራን ተቀጥሮ እየተማሩ ይገኙ እንደነበር፣ ምግብና መሰል አስፈላጊ ነገሮች በሀገረ ስብከቱ ተሸፍኖላቸው ትምህርት እንዳላቋረጡ ገልጸው ነገር ግን ለጊዜው ለእረፍት ወደየቤታቸው መሄዳቸውን ነው የገለጹት። መምህራቸው ሊቀ ሊቃውንት ስምዐኮነ መልአክ ተሰደዋል የሚለው ፈጽሞ ሐሰት መሆኑንና የ3 ወር የስራ ፍቃድ ጠይቀው በሊቀ ጳጳሱ ተፈቅዶ ከሀገር እንደወጡ ገልጸው ይህን አይነት የሐሰት መረጃ ማን እንደሚያስተላልፍ እንደማያውቁና አግባብ እንዳልሆነም ተናግረዋል። በዚህ ዘገባ ላይ የሊቀ ሊቃውንት ስምዐኮነ መልአክን አስተያየት ለማካተት የተደረገው ጥረት አልተሳካልንም።
ሶደርቴሌ የሚገኘው የቅዱስ አግናጢዮስ መንፈሳዊ ኮሌጅ ከመቀሌ ቅዱስ ፍሬምናጦስ መንፈሳዊ ኮሌጅ ጋር የተፈራረመው የስምምነት ፊርማ የቤተ ክርስቲያንን ልዕልና እውቅና የነሳ ድርጊት መሆኑ ተገለጸ። በስዊድን ስቶክሆልም ሶደርቴሌ የሚገኘው የቅዱስ አግናጢዮስ መንፈሳዊ ኮሌጅ በስሩ ካሉት ሴሚናሪዎች መካከል አንዱ የተዋህዶ ሴሚናሪ ሲሆን በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የስዊድን፣ ስካንዲናቪያንና ግሪክ ሀገሮች ሀገረ ስብከትና በመንፈሳዊ ኮሌጁ መካከል ሰፊ ውይይት ተደርጎ በጸደቀውና በተፈረመው ደንብ መሰረት የሴሚናሪው የበላይ ጠባቂ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ኤልያስ እንደሆኑ በግልጽ መቀመጡን ሀገረ ስብከቱ የ2016 ዓ.ም ዓመታዊ ጠቅላላ የሰበካ መንፈሳዊ ጉባኤው አድርጎ ባወጣው የአቋም መግለጫ ላይ ገልጿል። በመሆኑም ኮሌጁ ከቅድስት ቤተ ክርስቲያኗ ጋር በሚያደርጋቸው ግንኙነቶች ድጋፍ ሲደረግለት የቆየ ከመሆኑም በላይ እንደ ማሳያ ከዚህ ቀደም የኮሌጁ የልዑካን ቡድን ኢትዮጵያ ባደረገው ጉዞ በመንበረ ፓትርያርክ የነበረው ቆይታ የሰመረ እንዲሆን ሀገረ ስብከቱ ሁኔታዎችን ማመቻቸቱ በመግለጫው ተጠቅሷል። የታወቀው ይፋዊ አሰራር ይህ ሆኖ ሳለ የኮሌጁ የበላይ ኃላፊዎች ከሀገረ ስብከቱ መንበረ ጵጵስና መዋቅር እውቅና ውጪ መቀሌ ከሚገኘው የቅዱስ ፍሬምናጦስ መንፈሳዊ ኮሌጅ ጋር በአካል ተገናኝተው ስምምነት እንደተፈራረሙ ለማወቅ መቻሉን፣ አካሄዱም የሀገረ ስብከቱንና የኮሌጁን ነባር ስምምነት የጣሰ፣ የቤተ ክርስቲያንን ልዕልናና እውቅና የነሳ ብቻ ሳይሆን በትግራይ በሚገኙ አህጉረ ስብከት የተከሰቱ የቀኖና ጥሰቶችን ለማረም ቅዱስ ሲኖዶስ እያደረገ ባለው ጥረት ላይም አሉታዊ ተጽዕኖ የሚያሳድር ብሎም ከሕገ ቤተ ክርስቲያን ውጭ የሚንቀሳቀሱት አካላት እውቅና የሚሰጥ መሆኑን ጠቅሶ በድርጊቱ በእጅጉ ማዘኑን ሀገረ ስብከቱ ገልጿል። በመጨረሻም ተፈረመ የተባለውን ሰነድም ከናካሄዱ በጥብቅ እንቃወማለን ያለ ሲሆን ኮሌጁም ይህን ህገወጥ ድርጊት እንዴትና ለምን እንደፈጸመ በአስቸኳይ የጽሑፍ ማብራሪያ እንዲሰጠን እንጠይቃለን ብለዋል። የባህር ዳር ሀገረ ስብከት ሰንበት ትምህርት ቤቶች አንድነት ከ6675 በላይ የሚሆኑ ተማሪዎችን አስመረቀ። የባህር ዳር ሀገረ ስብከት ሰንበት ትምህርት ቤቶች አንድነት በ2016 ዓ.ም በአዲሱ የሰንበት ትምህርት ቤቶች ስርዓተ ትምህርት መሰረት ያስተማራቸውን ከ6675 በላይ ተማሪዎችን በትላንትናው ዕለት አስመርቋል። በምርቃት መርሃ ግብሩ የሀገረ ስብከቱ ዋና ጸሐፊና ተወካይ ዋና ስራ አስኪያጅ መላከ ብርሃን ፍስሐ ጥላሁንና የአድባራት አስተዳዳሪዎች ተገኝተዋል። በዕለቱ በሰንበት ትምህርት ቤቶች አንድነት ሰብሳቢ በወጣት አየለ አዱኛ አጠቃላይ የመማር ማስተማሩ ሂደት ምን ይመስል እንደነበርና የነበሩ ጠንካራና ደካማ ጎኖች እንዲሁም ያጋጠሙ ችግሮችን ያካተተ ሪፖርት ቀርቧል። ከአንደኛ እስከ ሰባተኛ ክፍል ይማሩ ለነበሩ የደረጃ ተማሪዎችም የምስክር ወረቀት ሽልማት ተከናውኗል። ዘገባው የባህር ዳር ሀገረ ስብከት ሰንበት ትምህርት ቤቶች አንድነት ነው። ብፁዕ አቡነ ይስሐቅ የወላይታ ሀገረ ስብከት ሊቀ ጳጳስ የቢጠና ቅድስተ ማርያም ሕንፃ ቤተ ክርስቲያንን ባርከው አገልግሎት አስጀመሩ። በወላይታ ሀገረ ስብከት በዱጉና ፋንጎ ወረዳ የቢጠና ቅድስተ ማርያም ሕንፃ ቤተ ክርስቲያን መስከረም 18 ቀን ተባርኮ መስከረም 19 ቀን 2017 ዓ.ም ቅዳሴ ቤቱ ተከብሯል። ብፁዕነታቸው አቡነ ይስሐቅ ከመስከረም 18 ቀን ጀምሮ በስፍራው ተገኝተው ለምዕመናን ጸሎትና ቡራኬ ሰጥተዋል። አዲሱን ሕንፃ ቤተ ክርስቲያንን ባርከዋል። የመልዕልተ አድባር ደብረ ፀሐይ ቅዱስ ማርቆስ ቤተ ክርስቲያን የአራቱ ጉባኤያተ መጻሕፍት ቤት 31 ደቀ መዛሙርትን አስመረቀ። በምስራቅ ጎጃም ሀገረ ስብከት የመልዕልተ አድባር ደብረ ፀሐይ ቅዱስ ማርቆስ ቤተ ክርስቲያን የአራቱ ጉባኤያተ መጻሕፍት ቤት በብሉያትና በሐዲሳት ሲማሩ የቆዩ 31 ደቀ መዛሙርት የምስራቅ ጎጃም ሀገረ ስብከት ዋና ስራ አስኪያጅ መምህር ቆሞስ አባ ኤልያስ ታደሰና ጥሪ የተደረገላቸው እንግዶች በተገኙበት አስመርቋል። በ1996 ዓ.ም በብፁዕ አቡነ ዘካርያስ ስያሜ ተሰጥቶት የተቋቋመው ጉባኤ ቤቱ በሀገረ ስብከቱ ስር ባሉት ገዳማትና አድባራት በስብከተ ወንጌል አገልግሎት እያስተማሩ የሚገኙትን መምህራን አፍርቷል ተብሏል። በመሆኑም ጉባኤ ቤቱን ለማጠናከር በበጎ አድራጊዎች በማፈላለግ ከሁሉም ወረዳዎች የተወጣጡ ደቀ መዛሙርትን በመቀበል ወደ አዳሪ ትምህርት ቤት ማሳደግ መቻሉም ተገልጿል። ነገር ግን ለደቀ መዛሙርቱ የተበጀተላቸው ወርሃዊ በጀት በቂ ባለመሆኑ ሁሉም ሕዝበ ክርስቲያን አስተዋጽኦ እንዲያደርግ ጥሪ ቀርቧል። መረጃው የሀገረ ስብከቱ ሕዝብ ግንኙነት ነው። ውድ የተዋህዶ ሚዲያ ማዕከል ቤተሰቦቻችን ለዛሬ የነበሩን መረጃዎች ይህን ይመስል ነበር። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት የሚዲያችን ቤተሰብ ይሁኑ።